ሰላም ጤና ይስጥልኝ የቴፉር ቻናል ቤተሰቦች፣ እንደምንሰነበታችሁ። ዛሬም እንደ ወትሮ በሌላ ቪዲዮ ተገናኝተናል ማለት ነው። ዛሬ ይዤላችሁ የቀረብኩት ይህን ከፊት ለፊታችሁ የምትመለከቱትን ቆንጆ የሆነ ጣፋጭ የሆነ ብስኩት ነው ማለት ነው። አሰራሩም በጣም ቀላል ነው። ሁላችሁም እንደምትወዱት ተስፋ አድርጋለሁኝ። ወደ አሰራሩ እንሄዳለን። አመሰግናለሁ። አብራችሁን ቆዩ። እሺ፣ የሚያስፈልጉ ነገሮች 2 እንቁላል፣ 3 የሾርባ ማንኪያ ስኳር፣ 2 የሾርባ ማንኪያ የገበታ ቅቤ የቀለጠ ማለት ነው። በሚክሮ አቅልጫዋለሁኝ። ከእንደገና ደግሞ 3 ኩብ ወይም 4 ኩብ ዱቄት ያስፈልገናል። እዚህ ጋር ነው ያዘጋጀሁት 3 ኩብ ነው። አይተን እንዳኳኋኑ በኋላ ላይ የሚያስፈልግን ከሆነ እያየን እንጨምርበታለን ማለት ነው። ከእንደገና ደግሞ አንድ የሾርባ ማንኪያ የሚሆን ወተት ያስፈልገናል። እዚህ ጋር ደግሞ baking powder እና ትንሽዬ ጨው ማለት ነው በሻይ ማንኪያ የሚሆን እነሱ ናቸው የሚያስፈልጉን ማለት ነው። ወደ አሰራሩ እንሄዳለን። እዚህ ጋር ጎድጎድ ያለ እቃ ያስፈልገናል የምናቦካበት ማለት ነው። ከዛ ላይ ዱቄቴን እጨምራለሁኝ። 3 ኩብ ዱቄት ነው የጨመርኩኝ። 3 የሾርባ ማንኪያ ስኳሩን፣ ከዛ በኋላ baking powder ኡና ትንሽዬ ጨው በደንብ አድርጌ አደባልቃቸዋለሁ ማለት ነው። ከዛ በመቀጠል እንቁላሌ እንደዚህ መታ መታ አድርጌ ከዱቄቴና ስኳር ጋር ጨምርና በደንብ አድርጌ አዋህደዋለሁ ማለት ነው። እዚህ ጋር ማሽን ያላችሁ በማሽን መጠቀም ትችላላችሁ። ግን ለብስኩት በተለይ ብስኩት በምንሰራበት ጊዜ ማሽን አያስፈልግም። እንደዚህ በእጃችን ማብኳት እንችላለን ማለት ነው። እንግዲህ ያው ቪዲዮን አይታችሁ ከወደዳችሁት like አድርጉ፣ እንዲሁም ደግሞ share እያደረጋችሁ ለጓደኞቻችሁ አድርሱልኝ ማለት ነው። እናንተ ከወደዳችሁትና ከፈቀዳችሁ ብቻ ነው። እንዲሁም ደግሞ subscribe ያላደረጋችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። ሁሌ እንደዚህ ቪዲዮ ሰርቼ በምለቅ ሰዓት notification ይደርሳችኋል ማለት ነው። ቢያንስ በሳምንት አንዴ፣ ከቻልኩ ደግሞ በሳምንት ሁለቴ ቪዲዮ ለመልቀቅ እሞክራለሁኝ። ከዛ በኋላ በደንብ አድርጌ እንደዚህ አሸዋለሁኝ ማለት ነው። እንዳያችሁት ሊጡ ትንሽ ቀጠን ስላለብኝ እዚህ ጋር ያዘጋጀሁት አንድ ኩብ ዱቄት አለ፣ እያየሁኝ እሱን እጨምርበታለሁኝ ማለት ነው። ወተትም አንድ የሻይ የሾርባ ማንኪያ ያስፈልገናል። እዚህ ጋር ደግሞ ወተት ዱቄቱ ካለ እሱን መጠቀም እንችላለን ማለት ነው። ሊጡን ማወቅ ማለት መድረሱን የምናውቀው እጃችን ጋር መላከኩን ሲተው የዛኔ ሊጡ ready ደርሷል ማለት ነው። በዛ መልኩ ነው የምናውቅ ማለት ነው። እንዳያችሁት መጀመሪያ ዝም ብዬ አሸሁት ማለት ነው። የሆነ ከሽከሽ እንዲል ከፈለግነ ወተት ያስፈልገናል። ወተቱ መተው ትችላላችሁ፣ የማትፈልጉ መተው ይቻላል። ግን ወተት ስንጨምር ብስኩት የሆነ ከሽከሽ ማለት ድርቅ እንዲል ስለሚያደርገው ይረዳዋልና ወተት መጠቀሙ እንደ አማራጭ ጥሩ ነው ለምትፈልጉ ማለት ነው። የማይፈልግ ካለ ወተቱንም መተው ይቻላል። እኔ በእንደዚህ መልኩ ትቼዋለሁ ማለት ነው። እጃችሁ ሊጡ መድረሱ የምታውቁ እንደነገርኳችሁ እጃችሁ ጋር መላቀቅ ሲጀምር ያው ደርሷል ይበቃዋል ማለት ነው። ይሄንን ይመስላል። ለአንድ ለ10 ደቂቃ እንደዚህ ክድን አድርጌ እጠብቃለሁ ማለት ነው። ከ10 ደቂቃ በኋላ ተመልሰን እንገናኛለን። እሺ ተመልካቾቻችን፣ ሊጣችን 10 ደቂቃ ሞልቶታለኝ። አሁን እንግዲህ ቅርጻችን እናወጣለን ማለት ነው። ብስኩታችን ለመስራት ዝግጁ ነው። መጀመሪያ እንዳይጣበቅብኝ ጠረጴዛዬ ላይ ትንሽዬ ዱቄት እነሰንስበታለሁኝ። ከዛ በኋላ ያው በፒዛው ማዳመጫ በሱ አሰፋዋለሁ ማለት ነው። ምንም ቅርጽ ማውጫ ምናምን አያስፈልግም። እንደዚህ ራሱ በእጅ እንትን ማዘጋጀቱ ቆንጆ ነው፣ በጣም ነው የሚያምረውና ግን ቅርጽ ማውጣት ለምትፈልጉ ደግሞ በቅርጽ ማውጫ በሌላ መንገድ ማለት ነው። ሊጡ ይሄ ሆኖ በቅርጽ ማውጫ በሌላ መንገድ ራሳችሁ እንደፈለጋችሁ ታደርጋችሁ መስራት ትችላላችሁ። ብዙም ነገር አያስፈልግም። እኔ ግን እንዳያችሁት በቢላ ሰንጠቅ ሰንጠቅ አድርጌ ቆራርጣቸዋለሁ ማለት ነው። ትልቅነቱን ደግሞ ስፋቱን ወይም መጠኑን ትንሽ መሆኑን እናንተ እንደፈለጋችሁት ማድረግ ትችላላችሁ።
እኔ በእንደዚህ መልኩ ነው የምቆርጠው፣ በአራት ማዕዘን ማለት ነው። ሁሉንም በእንደዚህ መልኩ ቆርጫለሁ። የተወሰነ በሶስት ማዕዘን አድርጌ ሰርቼዋለሁኝ። ከዛ በኋላ እንደዚህ ሰንጠቅ ሰንጠቅ ታደርጉታላችሁ ማለት ነው። እንደዚህ ትንሽ እንደውም የመጀመሪያው በጣም ቆርጫዋለሁኝ። እንደዛ በጣም መቆረጥ የለበት፣ ትንሽ ነው በላይ ነካ ማድረግ ያለብን፣ ልክ እንደዚህ ማለት ነው። እጃችሁን ተጠንቅቃችሁ በእንደዚህ መልኩ አዘጋጅቻለሁኝ። አሁን እንግዲህ ዘይቴን እጥድና በዘይት ይጠበሳል ማለት ነው። አሁን ዘይታችን ሙቆልናል ማለት ነው። ከዛ እንደዚህ አድርገን በኦቭናችሁን ደግሞ ማለት እሳቱ ዘይቱ ከሞቀ በኋላ በመካከለኛ ሙቀት ደረጃ ላይ አድርጉተኝ። ከዛ በእንደዚህ መልኩ እንጠብሰዋለን ማለት ነው። አሰራሩም እንዳያችሁት በጣም ቀላል ነው። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት እንግዲህ like ማድረጋችሁን አትርሱ፣ እንዲሁም ደግሞ share ማድረጋችሁንም። ከዛ እያየን እያየን ደግሞ ያው ነጭ ነጭ የመሰለንን ትንሽ እያገላበጥን እንዲበስል እናደርጋለን። ይሄ ብስኩት ደግሞ ለምሳሌ ዛሬ ሰርታችሁ ለነገ በቃ በጣም ነው ቆንጆ የሚሆነውና። አሁን ሳየው እንግዲህ በስሎልኛል፣ አወጣዋለሁ ማለት ነው። ከዛ እንግዲህ የቀሩትንም ደግሞ በተመሳሳይ እንደዚህ አድርጌ ጠብሼ አሳያችኋለሁ ማለት ነው የመጨረሻውን። ያው በተመሳሳይ የቀሩትም ደግሞ በእንደዚህ መልኩ ጠብሳቸዋለሁኝ ማለት ነው። እሳታችሁን በመካከለኛ አድርጉት፣ ትንሽ አረፋ ምናምን እንደማውጣት እንትን ሲልባችሁ። ሌሎቹንም የቀሩትን በተመሳሳይ መልኩ እንደዚህ አድርጌ ጠብሼ እመለሳለሁ ማለት ነው። ተመልካቾቼ እስኪ አስተያየት እንግዲህ አስተያየታችሁንም አስቀምጡ። አረፋ ምናምን እንደዚህ እንትኑ ሲቀዘቅዝ እንደዚህ አረፋ ትንሽ እንደ ማምጣት ይላልና አረፋ እንደ ማምጣት ሲልባችሁ እሳታችሁን ትንሽ ጨመር ታደርጉበታላችሁ ማለት ነው። ትንሽ ዘይት ስለቀዘቀዘ ነው አሁን እንደዚህ ትንሽ አረፋ እንትን ያለ እና ሌል እንግዲህ በእንደዚህ መልኩ ጠብሼ ተመልሼ እመጣለሁኝ ማለት ነው። አመሰግናለሁ። አብራችሁን ቆዩ።
ተመልካቾቻችን ብስኩታችን ተጠብሶ ይሄን ይመስላል ማለት ነው። በጣም ቆንጆ ነው። ልጆች በፍቅር ነው የሚወዱት። ሰርታችሁ በየቤታችሁ ሁላችሁ ሞክሩት ማለት ነው። ያልሞከራችሁ እንግዲህ ያው የዛሬ ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ እስክንገናኝ መልካምን ሁሉ ተመኘውላችሁ። ቻው።